ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን ከረማችሁ? ይህ በጣም እጅግ አስቸኳይ የሆነ ቪዲዮ ነው። ሁላችሁም እስከ መጨረሻው ድረስ መመልከት እንዳትረሱ። እስከ መጨረሻው ድረስ ከተመለከታችሁ በኋላ ደግሞ ሌሎች ለሚመለከታቸው አካል በአጠቃላይ ይደርስ ዘንድ ሁላችንም ባገኘነው አጋጣሚ share ማድረግ አንዘንጋ። አጠቃላይ የደሴ ከተማና አካባቢዋ፣ የሰሜን ወሎና አካባቢው፣ የወልዲያና አካባቢዋ እንደዚሁም የደቡብ ወሎ ዞንና አካባቢው፣ በኦሮሚያ ልዩ ዞንና አካባቢው እንዲሁም የኮምቦልቻ ሪጂኦፖሊታን ከተማ እና አካባቢዋ ዑለማዎች በፌዴራሉ ምርጫ ቦርድ መጭበርበር ደርሶብናል ሲሉ ሪፖርት አድርገዋል። ሁሉም በተወካያቸው አማካኝነት በኮምቦልቻ ከተማ ተገኝተው የጋራ አቋም መግለጫ አውጥተዋል። የዚያ አቋም መግለጫ ደግሞ ግልባጩ ለሚመለከታቸው አካል ደርሷል ማለት ነው። በትላንትናው ዕለት ያስተላለፉትን ባለ 5 ነጥብ የአቋም መግለጫ ወደ እናንተ ማድረስ ስላለብኝ ነው በዚህ ቪዲዮ የመጣሁት። በእውነቱ ምን አይነት ማጭበርበር ነው የተከሰተባቸው በመጨረሻ ላይ የምናየው ይሆናል። የአቋም መግለጫውም ይህንን ይመስላል።
የጋራ የአቋም መግለጫ። በወሎ ዑለማዎች ላይ በሰለፊያ ንቅናቄ በሚመራው ገፊው መጅሊስ የደረሰባቸውን ግፍና ሰቆቃ ለሰላም ሚኒስቴር አቤቱታ አቅርበው ሚኒስቴር መስሪያ ቤቱ አቤቱታቸውን ገምግሞ ከፌዴራል እስልምና ጉዳይ ምክር ቤት ጋር እንዲወያዩ በማድረግ መጅሊሱ በዑለማዎቹ ላይ የደረሰውን ግፍና ሰቆቃ አምኖ አሁን ምርጫ ላይ ስለሆንን አብዛኛውን ችግር በምርጫ እንፈታዋለን በሚል ለምርጫ ቦርዱ መመሪያ መስጠቱ ይታወቃል። ደረሰ የተባለውን ግፍና ሰቆቃ የበለጠ ለማረጋገጥ ከተለያዩ ባለድርሻ አካላት የተውጣጣ ልዑካን ቡድን ወደ ወሎ ምድር የግል አውሮፕላን ተከራይቶ በመምጣት በድፍን ወሎ የሚገኙ ዑለማዎችን በጎልደን ጌት ሆቴል ባደረገው ስብሰባ ከገፊው መጅሊስ የደረሰባቸውን ግፍና ሰቆቃ በስፋት አስረድተዋል። ከፌዴራል የመጣው ልዑክ የደረሰውን ግፍና ሰቆቃ በደንብ ፈትሾ በማረጋገጡ ምክንያት ችግሩን በልዩ ሁኔታ ለመፍታት በማለት ከሁሉም ወገን የተውጣጣ 7 ኮሚቴ ያለው በምስራቅ አማራ ከስምንቱ ዞኖች የቀረበውን የአስመራጭ ቦርድ መጭበርበር ለማስተካከል በሚል ዓላማ የምስራቅ አማራ ምርጫ አስፈጻሚ ቦርድ በ7/10/2017 በመሾም ቃለ መሐላ ማስፈጸሙ ይታወሳል። የምስራቅ አማራ ምርጫ ቦርድ ከተሾመ ጀምሮ የተቋቋመለትን ዓላማ ለማሳካት ሲል የስራ መመሪያ፣ ማህተምና ሎጎ እንዲሰጠው ለፌዴራል ምርጫ ቦርድ በተደጋጋሚ ጥያቄ ቢያቀርብም ቀና መልስ አልተሰጠውም። ይሁንና ከ15 ቀን ቆይታ በኋላ የቦርዱ አባላት በራስ ተነሳሽነት ወደ አዲስ አበባ ወደሚገኘው ምርጫ ቦርድ ጽሕፈት ቤት በመሄድ ሰኔ 20 2017 ማህተም ተረክበዋል። በሰኔ 23 2017 ደግሞ ሎጎውን የተረከበ ሲሆን የስራ መመሪያ ግን እስካሁኑ ሰዓት ድረስ አልተላከለትም። የተሾመውና ቃለ መሐላ የፈጸመው የህዝብ ተወካይ የምስራቅ አማራ ምርጫ አስፈጻሚ ቦርድ የተቋቋመለትን ዓላማ እንዳያሳካ ሆን ተብሎ ከላይ እስከታች ባለው የገፊው ኃይል አደረጃጀት በተቀነባበረ ሴራ 1% እንኳን ስራውን ማከናወን አልቻለም። ቦርዱ ማህተም ተረክቦ ተጭበረበረ የተባለውን የምርጫ አስፈጻሚ ቦርድ አሳታፊና አካታች መሆኑን ለማረጋገጥና ወደ ስራ ለመግባት በዝግጅት ላይ እያለ ከፌዴራልና ከክልል ሰኔ 25 2017 በተጻፈ ደብዳቤ የምርጫ ቁሳቁስ እንዲያሰራጭ ድንገት ትዕዛዝ ደረሰው። ከፌዴራልና ከክልል የወረደውን የምርጫ ቁሳቁስ አስረክቡ ትዕዛዝ አስመልክቶ በቦርዱ ውስጥ የተወከሉት የዑለማዎቹ ወኪሎች ስራውን ያስተጓጎለው የፌዴራል ምርጫ ቦርድ በመሆኑ የተወሰነ ጊዜ ይሰጠንና የተጭበረበረውን የአስመራጮች መዋቅር የምርጫ አስፈጻሚ ቦርድ እያስተካከልን እናሰራጫለን የሚል ሀሳብ ሲያቀርቡ፣ በገፊው መጅሊስ በኩል የተወከሉት ደግሞ ቅድሚያ የምርጫ ቁሳቁሱን እናሰራጭና የመካተቱን ጉዳይ በኋላ እንሰራዋለን በማለት የተለመደ ተጨማሪ የማጭበርበር አቅጣጫ የያዘ ሀሳባቸውን አስቀምጠዋል። ስለዚህ የፌዴራል ምርጫ ቦርዱ ከጅምሩ ለዑለማዎቹ የገባውን ቃል ኪዳን በመካድና ስራውን እንዳይሰራ በማጉላላት የምርጫ ቁሳቁስ እንዲሰራጭ ሰኔ 25 2017 ደብዳቤ ጽፎ ትዕዛዝ ማስተላለፉ ግልጽ የሆነ ሴራና ሸፍጥ መሆኑን ፍንትው አድርጎ ያሳያል። ስለዚህ እኛ በመላው ወሎ የምንገኝ ዑለማዎች ከዚህ በታች የተዘረዘሩትን ባለ 5 ነጥብ የጋራ አቋም መግለጫ አውጥተናል።
አንደኛ፣ የምርጫ ቦርዱ ከድፍን ወሎ ተውጣጥተው ለሰላም ሚኒስቴር አቤቱታ ያቀረቡ ዑለማዎችን መንግስት በሰላም ሚኒስቴር አማካኝነት ከመጅሊሱ ጋር በተደረገው ስምምነት አሳታፊና ፍትሐዊ ምርጫ በጋራ ሆነን እናካሄዳለን በሚል የገባውን ቃል ኪዳን እንዲያከብር እንጠይቃለን። ሁለተኛ፣ የወሎ ታላላቅ የሀሪማ ባለቤት የሆኑ መሻይኾች ላይ ተቋም እንገነባለን በሚል ሽፋን በሰለፊያ ንቅናቄ በሚመራው አግላዩ መጅሊስ ዛሬም የሚደርስባቸውን ግፍና ሰቆቃ እንድታስቆሙልን በአላህ ስም እንጠይቃለን። ሶስተኛ፣ በሰለፊያ የንቅናቄ ቡድን የሚመራው ገፊው መጅሊስ በምርጫው ላይ የሚያደርገውን ጣልቃ ገብነት እንዲያቆም ከባለድርሻ አካላት መመሪያ እንዲሰጥበት እንጠይቃለን። አራተኛ፣ ምርጫ ቦርድ ለዑለማዎቹ የገባውን ቃል ኪዳን አክብሮ በተረጋጋ ሁኔታ የምርጫ ቁሳቁሱን ማከፋፈል ይችል ዘንድ ከሁሉም ወገን የተውጣጣ የምርጫ አስፈጻሚ ቦርድ በትክክል በዞን፣ ወረዳና ክፍለ ከተማ ተስተካክሎ አሳታፊና ፍትሐዊ ምርጫ እንዲከናወን በታላቁ ሕዝባችን ስም እንጠይቃለን። አምስተኛ፣ ምርጫ ቦርዱ በሚያደርገው የማጭበርበር ድርጊት የሚከሰስበት የሕግ አግባብ ባለመኖሩ መንግስት የዜጎቹን መብት የማስከበር ግዴታ ስላለበት የማስተካከያ ተግሳጽ እንዲሰጥልን እንጠይቃለን። ሰላማዊ፣ ፍትሐዊና ሚዛናዊ ምርጫ ለዜጎች ሰላምና ነጻነት ወሳኝ ሚና አለው።
ይህንን ይመስላል። ይህንን ቪዲዮ share እያደረግን ለሚመለከታቸው አካል ሁሉ እናደርሰው። ቀጣይ በሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።